አይማ ሰላም ነው?
ሰላም።
እንዴት ነሽ? አንድ ጥያቄ ልጠይቅሽ።
እሺ፣ ምን ነበር?
አህያ ስንት ጥርስ አለው?
አህያ፣ አንተ ስንት ጥርስ አለህ?
እንደ ቀልድ ብላችሁ የፍቅር አጋራችሁን የተናገራችሁት አንዲት ነገር እድሜ ዘመናችሁን ዋጋ ቢያስከፍላችሁስ? እስኪ ይሄን ታሪክ ልንገራችሁ። ለእሷም አስፈላጊ የምትሉትን ምክር እናንተም ደግሞ የተማራችሁበትን ነገር ትነግሩኛላችሁ። ሰላም እህቴ፣ የኔን ታሪክ ልንገርሽ። እኔ የ29 ዓመት ሴት ነኝና ከአንድ ዓመት በፊት 2 ዓመት አብሮኝ የቆየ ፍቅረኛ ነበረኝና የሆነ ሰዓት እሱ ጥፋት አጠፋ እና ልንስማማ አልቻልንም። በጣም ተጣላንና የሆነ ሰዓት ዝም ብዬ ላገባ ነው አልኩት፣ የቀልዴን ማለት ነው። እኔ ለመታረቅ ፈልጌ ነው፣ እንዴት ምናምን ይለኛል ብዬ። ከዛ እሱ ጭራሽ ምርጫሽን አከብራለሁ አለኝ። ዲያረ እኔ ቀልዴን ነው አልኩት። ከዛ ቢሆንም አያገባኝም አለኝ። ከዛ ሳንታረቅ እንደ ቀልድ 4 ወር ሞላንና ከዛ ከድሮ ፍቅረኛው ጋር ታርቆ እንደተጋባ ሰማሁኝ። ከዛ ትዳሩ እንደጠበቀው አልሆነለትም። ገና በአንድ ወሩ በጣም ይቅርታ አድርጊልኝ፣ በጣም ጸጽቶኛል፣ በድዬሻለሁ፣ ይቅር በይኝ አለኝ። እና እኔ ደግሞ ይቅር ብዬሃለሁ፣ ችግር የለውም፣ ህይወትህን ኑር አልኩት። ከዛ ግን በ7 ወሩ ተፋታ። ይባስ ብሎ ደግሞ ልጅቷ እርጉዝ ነች እና በእናትሽ ይቅር በይኝ፣ እኔ አፈቅርሻለሁ፣ እኔ ቤተሰብ አግባ አግባ እያሉ ሲጎተጉቱኝ ነው ከእሷ ጋር የተጋባሁት አለኝ። ለእኔም እኔንም ነገ ጥለኸኝ ትሄዳለህ እንደሷ፣ ይቅር ብዬሃለሁ፣ ግን አብሬህ አልመለስም አልኩት። ከዛ ጎበዝ ሰራተኛ፣ ራሱን የጠበቀ ሰው ነበር። አሁን ግን ይሰክራል፣ ያጨሳል፣ ይቅማል፣ በጣም ተበላሸ። ከዛ ጓደኞቹ እድል ስጪው እያሉ ይጎተጉቱኛል። እኔ ደግሞ አይሆንም፣ ለልጁ እናት ያልሆነ ለእኔ አይሆንም እያልኩኝ እነግራቸዋለሁ። እና ትክክል መሆኔና አለመሆኔን ግራ ገባኝና እባክሽ ስሜን ሳትጠቅሺ አቅርቢልኝ ብላኛለች እህቴና እናንተ ምን ተሰማችሁ? ታሪኩ እንደሰማችሁ ለእሷስ ምን አይነት ምክር ትለግሳላችሁ? ወይ ትለግሳላችሁ? ትመለስ ወደ ቀድሞ ፍቅሯ አብራው ትሁን ብላችሁ ታስባላችሁ ወይስ already ይቅርታ አድርጎ ተመልሶ አብሮ ለመሆን ያልፈቀደ ሰው ከዚህ ሁሉ ጥንቅጥ በኋላ አብረሽኝ ሁኚ ሲላት እሺ ማለት የለባትም ብላችሁ ነው የምታስቡት? ሀሳብ አስተያየቶቻችሁን በ comment section ጠብቃለሁ። አመሰግናለሁ። ትፈልጋላችሁ? Fish oil፣ ካልሲየም፣ ፕሮቲኖች ወይስ ለልጆቻችሁ መታጠቢያ አሊያም ለእናንተ የተለያዩ የፊት መታጠቢያዎች፣ ሽቶ፣ ሎሽን ምን ያስፈልጋችኋል? ታዲያ እነዚህን product ኦች ቀጥታ ከአሜሪካ አስመጥቶ እጃችሁ ላይ የሚያስረክበውን ዳናት USA Product ን ላስተዋውቃችሁ ነው። ምስሉ ላይ ከምትመለከቷቸው product ኦች ውጪ በግል የምትፈልጉትን እቃ ለማዘዝ ባስቀመጥኩላችሁ ስልክ ቁጥር መደወላችሁን እንዳትረሱ። በዚህ አጋጣሚ በእኔ ስም order ካደረጋችሁ ከፍተኛ discount ያደርጉላችኋል። ታዲያ ምን ትጠብቃላችሁ? አሁኑኑ ለራሳችሁ፣ ለልጆቻችሁ፣ ለትዳር አጋራችሁ፣ ለምትወዱት ሁሉ order አድርጉ። ዳናት USA Product።
ወይ የቤት ኪራዩ አዲስ አበባ፣ እኔና ልጄ አዲስ አበባ ልመጣ ብዬ ወይኔ ቤት ኪራዩ፣ ኧረ በስመ አብ። እኔና ልጄ ማገዝ የምትፈልጉ ሰዎች በውስጥ መስመር አውሩኝ።
በሰራተኛ ነው። በቤት ውስጥ ሆኜ እናቴ፣ ቤቴ ውስጥ ሆኜ ነው ልጄን ያጣሁትኝ። ቤት ውስጥ ሆኜ በሚገርም ሁኔታ የሆሳና በዓል ነው። በዓሉ ይገርማል። ጠዋት ላይ ተነስቶ እናቴ አለኝ። ወይ ስለው ዛሬ በህልሜ ስሞት አየሁ አለኝ። ስሞት እኔ ደግሞ ያው ምሞት ማስበው ጠግቦ አድሮ ነው ምናምን የሚባል ፍቼ ስለማቅ ጠግቦ አድረግ ነውና ማታ ላይ ቤት ስላመሸው የበላውን ነገር ጠየቅኩኝ። በቃ ጠግቦልኝ ነው ብዬ ጸሎት እያደረግኩኝ ስግደት ነው እስከ 12 ሰዓት ቆያለሁ ብዬ ቤት ውስጥ እሱኑ ለመጠበቅ ብዬ እሱን ለመጠበቅ ብዬ ቤት ውስጥ ነበርኩኝ። ቤተ ክርስቲያን የለበስኩትን ልብስ፣ ቤተ ክርስቲያን ለመሄድ የለበስኩትን ልብስ ሳላወልቅ በቃ እሱን ጠብቅ በግ ለሱ ብለን ለዓመት በዓል ጎረቤት ላይ አይቶ በግ ድንገት ሚዲያ ላይ አይታችሁኝ ይሆናል ተናግሬያለሁ። ያንን በግ ሰፈር ውስጥ አጥቼ ለእሱ ብዬ አዲስ ዓለም ሄጄ ገዛሁኝ። ከአባቱ ጋር ሄጄ ያንን በግ ልጅ ነው እንግዲህ ልነካካ ምናምን ይላል። እኔ ጸሎት አደርጋለሁ። ሰው የተገዛለትን በግ አይደለም ልጅ ያላችሁ ሰዎች ታውቃላችሁ፣ እንስሳ ሲገዛ ልጆች ምን እንደሚሆኑ። ለእኔ ላውጣና ላብላ ሲለኝ ዝናብ ያካፋል ቀኑ፣ ልጄን ብርድ ይመታብኛል ብዬ ብልከው እኔ እንግዲህ አላቅም፣ ያ ነገር አይቀርም፣ ግን አሁን አይቀርም፣ ለሱ የታዘዘ ነውና ብርድ ይመታብኛል ብዬ ጸሎት ልጨርስ ይዤ ከሄድና ታበላለህ ብዬው ቆልኩኝ። ሻማ ሊያበራልኝ መጣ። አይ ቆይ ሻማውን አታብራልኝ፣ ነገ ገብርኤል ስለሆነ እናበራለን ብዬ ወጣ። ጸሎት እያደረግኩኝ ነው። ጸሎት እያደረግኩኝ ትንሽ ቆይታ ማሚ ማሚ ብላ ጠራችኝ። ቤታችን የተቀጠረች ልጅ ናት። ሄድኩኝ ሳየው ልጄ ወድቋል። አውቃለሁኝ ምን እንደሚባል። ድንገት ፎቶውን አሁን አዘዋውሬ ላሳያችሁ እችላለሁ። ቆንጅዬ ልጅ፣ የሚያምር ልጅ፣ አፉ የሚጣፍጥ በቃ ልይት ያለ እግዚአብሔር ምርጥ አድርጎ ከልጆቼ ሁሉ የሰጠኝ ልጅ ነው። ቆንጆ ልጅ ናሆም፣ የሚያውቀው ያውቀዋል ናሆም። እዛ በቃ ጠቁሮብኛል፣ መሬት ላይ ወድቆ አገኘሁት። ምንድን ነው ስላት የልብስ ማስጫ ገመድ ላይ እስከርቡን ሰቅላ እንዲህ ብላ አሳየችኝ። ታነቀ ነገር። ከዛ ጮኩኝ። በህይወት የሚቆጨኝ ነገር እንደዛ ይሆናል ብዬ ስለገመትኩኝ ልጄን ለእሷ ሰጥቼ ነው እየጮኩኝ ወደ ውጭ ወጣሁት። እስትንፋስ ይኑረው አይኑረው እንኳን አላወቅኩም። ግን በዛን ሰዓት እስትንፋስ እንኳን ቢኖረው የልጄን የመጨረሻ እንትን ራሴ እንዳቋረጥኩበት ነው የሚሰማኝ። ምክንያቱም ራሴ ይዤ በወጣ ኖሮ ወይ እስትንፋስ ኖሮ ታተርፈው ይሆን ነበር ብዬ ሁሉ የማስብበት ጊዜ ነበር። ሄድን። ልጄ ግሩም ሆስፒታል ነው፣ ወደ ከታ ነው የምኖረው። ግሩም ሆስፒታል አካባቢ ላይ ስንደርስ እንዴ እና ምን ይዛችሁት መጣችሁ? ልጁ እኮ ታፍኖ ነው የሞተው አሉኝ። ምንም ማድረግ አንችልም፣ ይዘን መጣን። ገባን። አብራን ያቺ የቤት አገልጋያችን አብራን እስከ 3 ቀን ሙሉ እኔ ሳለቅስ አብራኝ ታለቅስ ነበር። እየተንበረከከች ታለቅሳለች። እና መጨረሻ ላይ ድንገት ይህንን ነገር የሚያዩ የአካባቢዎች ነዋሪዎች ሊመሰክሩ ይችላሉ። ምን አልኩኝ እኔ የነገረችን ቀብሬው ከመጣሁኝ በኋላ ሌሊት ላይ የሆነ ነገር ቀሰቀሰኝና ሰው ተኝቷል፣ ይቅርታ አንዴ አልኳቸውና አሁን እኮ ይችን ልጅ እውነት እኔ ባልኖር ኖሮ ይፈረድባት ነበር አይደለም? ምክንያቱም ሰራተኛ ስለሆነች ትንገላታ ነበረ። እግዚአብሔር ግን መልካም ስለሆነ እኔን አኖረኝ በእሷ ላይ እንዳይፈረድ ብዬ አልኩኝ። አዎ ግን ብለው የአካባቢው ነዋሪዎች ግን ይቺ ልጅ እኮ በጣም ትደነጋግጣለች፣ እስቲ ጠይቂያት አንቺ አሉኝ። ጠየኳት። ሌሊት ላይ 8 ሰዓት አካባቢ ላይ ጠራሁኝና ስጠይቃት ያልሽኝ ነገር ግን እንዴት ነው እስቲ ንገሪኝ ድጋሚ ስላት፣ ያው አንቺ ቅድም ትናንትና እንዳልኩሽ ነው ወጣ። እኔ እኮ ቤት ወልውዬ ስወጣ እንደዚህ ብሎ አልኩኝና ወዲያውኑ 8 ሰዓት ላይ ሄጄ ያንን ገመድ አየሁት፣ የልብስ መስጫ ገመዱን። ከዛ አንገቴ ላይ ስከርቡን አደረግኩኝና አየሁት። ያንቃል እንዴ እንዴት ያንቃል፣ መሬት ላይ እጁ እኮ ይደርሳል ብዬ ሞከርኩኝ ራሴን፣ ማለት ሰው ጥልጥል ሲል ነው የሚሞተው ከማለት ማለት ነው። አልሆነም። ከዛ አላመንኩም። መጨረሻ ላይ ፍርድ ቤት ያው በሚገኘው ፖሊስ ጣቢያ አካባቢ ላይ ሰፈራችን ላይ እኔ እውነት ፖሊሶቹ በጣም ረድተውኛል አካባቢዎች ላይ። ፍርዱ ግን አሳዝኖኛል። የልጄ ሞት አያሳዝነኝም እስካሁን። ምድራዊ ፍትሁ ግን በጣም አስከፍቶ አሳዝኖኛል። ፍትሁ የማንም ልጅ ከረሜላ ሰርቆ ወይ ሞባይል ሰርቆ እንዲል 2 አመት ከ3 ወር ነው የተፈረደባት። 2 አመት ከ3 ወር ተፈረደባት። ቁጭ ብዬ ማለት ነው። አምና በግ እየፈታ ሲያስቸግረኝ ነው አንቄ ገደልኩት ብላ ይሄንን ያለች ልጅ ፍረዱኝ፣ እኔ ወላዴ ፍረዱኝ። እና እኔ ልጄ እውነት አልሞተም። እኔ ዝም ስል በሆነ ምክንያት ራሱ እያመጣ አደባባይ ላይ የሚያናግረኝ የእሱ እውነታ ስለተደበቀበት ነው። እውነት ነው። 2 ዓመት ከ3 ወር፣ እውነት የ9 ዓመት ልጅ ለማሳደግ ምን ያህል ሰው እንደሚደክም እናት ታውቃለች። እዚህ ያላችሁ አባትና እናቶች ታውቃላችሁ። እና ፍርዱን እኔ ለእግዚአብሔር ሰጥቻለሁ። የሳምሪ እናት እንዳለችው እኔ ፍርዱን ለእግዚአብሔር ተውኩኝ። በቃ እግዚአብሔር ይፍረድ። እውነተኛ ዳኛ፣ እውነተኛ አምላክ እሱ ነው። እሱ ይፍረድ እና እኔ ይህን
ትዝታ እኮ እሳት ነው፣ ሰው በቁም ይበላል። በሐሳብ አደንዝዞ በምናብ ያስዋኛል። ትዝታ ክፉ ነው፣ እንቅልፍ አያስተኛም። እንደ ቀልድ ያለፉት በቀላሉ አይረሳም። የትናንቱ ጊዜ ደስታ ሐዘናችን ከልብ እኮ አይጠፋም። ይሄዳል ትዝታ እኩል ከሰው ጋራ አብሮ እያጫወተ ቁጭ አርጎ በሐሳብ እንደ እብድ እያስወራ ያለፉትን ዘመን እየዘረዘረ በተራ በተራ ከልባችን አልፎ ይገባል ወደ ውስጥ አንጀትን ሰርስሮ ከወዳጅ ዘመዱ ከቤተሰብ ጋር ያሳለፉት አብሮ ዛሬ ደቀን ይላል ከፊታችን ቆሞ በደስታ በሐዘን በሰንሰለት አስሮ። ትዝታ ክፉ ነው፣ እንቅልፍ አያስተኛም።